በደቡብ ትግራይ የተካሄደው ተቃውሞና ውጥረት ወዴት እያመራ ነው? TDF ወደ ጦርነት ለመግባት እያለመ ነው። ህዝቡስ ምን እያለ ይሆን? አብረን በዚህ ዜና እናየዋለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በክልሉ ደቡብ ዞን የአስተዳደር ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱበት ሂደትን በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትላንትናው ዕለት ሰኞ ሐምሌ 21 2017 ዓ.ም በአምባሌጋ የአደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡብ የምስራቅ ዞን ተስፋፍተው እሁድ ዕለት በወጅራት ኢስራ አዲ ወረዳ እንዲሁም አዲደግም የተቀሰቀሱ ሲሆን በዚህም ሞት መከሰቱ እንዲሁም እስሮች መፈጸማቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡት ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉም መፈክር አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንቱ ነባሩን የደቡብ ዞን አስተዳደር ከስልጣን ወርዶ በአዲስ ተሿሚ እንደሚተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተል የሚችሉ አደጋዎችን ለማስቀረት ያለመም እንደሆነ በወቅቱም ገልጸው ነበር። በትግራይ በደቡብ ዞን የሚደረገው ለውጥ በዞኑ ደረጃ እንደሆነ በወቅቱ ያስታወቁት ፕሬዝዳንቱ የፕሬዝዳንቱ አስተዳደር ፈርሶ እንደ አዲስ መዋቀሩንና ነባሩ አስተዳደር ከስራ ውጪ መሆኑን አስታውቆ ነበር። በዞኑ አመራር ስፍራ ላይ የነበሩ ግለሰቦች በክልሉ አስተዳደር ሌሎች የኃላፊነት ቦታዎችን እንደሚመደቡ በወቅቱ ተገልጾም ነበረ። ወጅራት አዲ አስራት አዲ ወረዳ ከነበረው የአደባባይ ተቃውሞ ጋር በተያያዘ አስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውን የሁለት ሚዲያ ጋዜጠኞች ታስረው እንደነበርም ተገልጿል። የትግራይ የግል መገናኛ ብዙኃን የሆነው ቲቢኤስ ቴሌቪዥንና ቲፒኤም ተቃውሞውን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበርም እናም በኋላ መለቀቃቸውንም ገልጿል። ታጣቂው የካሜራ ባለሙያ ቪዲዮን እንደቀረጸና እንዳስፈራራም ገልጸዋል። ሚዲያዎቹ ተቃውሞቹን ጣልቃ ሊገቡ በሞከሩ ወቅት ፖሊሶቹ ተኩስ ከፍተው አንድ ሰው መገደሉን በጋራ መግለጫቸውም አስረድተዋል። የቲኤም ዋና አዘጋጅ አድኖም ሰርጸ ለቢቢሲ ትግረኛ እንደተናገሩት ጋዜጠኞቻቸው ከባድ ጥረትና የሞት ስጋት በኋላም በሰላም ተገኝተዋል። መቀለ ከመጡ በኋላ የታዘብነውን ድንጋጤና ሽብር በሕዝብ ላይ እየደረሰ ያለውን ግፍ በሚገባ አሳይተዋል ብለዋል። አድሃኖም ጋዜጠኞቹ በአዲ ጉደም ባህሪ ጸባ ጣቢያ የተባለ ስፍራ የታቀደው ህዝባዊ መድረክን ሪፖርት ለማድረግ ወደ ከተማው ማቅናታቸውንም ተናግረዋል። አዲ ጉደም ሲደርሱ ህድሞ በሚባል አካባቢ በታጣቂ ኃይሎች መያዛቸውን አድሃኖም ለቢቢሲ ተናግረዋል። ጋዜጠኞቹ ከ3 ሰዓት በኋላ ቢፈቱም ወደ መቀለ መመለስ እንደማይችሉም እንደተነገራቸውም ገልጿል። ታጣቂዎቹ በቁጥጥር ስር ውለው ከነበሩት ጋዜጠኞች ጋር ቪዲዮ አትቅረጹ በሚል በተነሳ ግጭት የአንድ አርሶ አደር ሕይወት ማለፉን የዓይን እማኞች የተናገሩ ሲሆን የአርሶ አደሩም ቀብር ስነ ስርዓት በትናንትናው ዕለትም ተፈጽሟል። በጊዜያዊ አስተዳደር ከኃላፊነት እንዲነሱ ተደርገው የነበሩ ደቡባዊ ዞን አስተዳደር እንዲሁም መዋቅሩን ወደ ኃላፊነቱ እንዲመለስ ከታደሰ ወረደ ጋር ስምምነት መደረሱን የዞኑ አስተዳደር አቶ ሀፍቶም ኪሮስ ለቢቢሲ ገልጿል። አቶ ሀፍቶም ኪሮስ ተደረሰ ስላሉ ስምምነት ከትግራይ ክልላዊ ጊዜያዊ ፕሬዚዳንት በኩል የተሰጠው ይፋዊ መግለጫ የለም። የክልሉ መገናኛ ብዙኃን ጉዳዩን አስመልክቶ የዘገቡት የለም። እሁድ ሐምሌ 20 2017 ዓ.ም ጠዋት ከ2 ሰዓት እስከ 8 ሰዓት ውይይት ነበረን። ዋናው ጥያቄ የካቢኔ መቀጠል አለመቀጠል ሳይሆን የህዝብ ጥያቄ ይመለሳል ወይ አይመለስም የሚለው ነበር። በዚህ ውይይት የደቡብ ትግራይ ህዝብ ራሱን በራሱ ለማስተዳደር የሚያስችለውን ሁኔታ አመቻችቷል። ዞኑና ጊዜያዊ አስተዳደሩ እንዲህ አይነት ስምምነት ላይ መድረሳቸው ትልቅ እድል ነው ሲሉ የቀድሞው የህወሓት ማዕከላዊ ኮሚቴ አባል አቶ ሀብቱም ገልጸዋል። ባለፈው ሳምንት ሰኞ ምሽት የአድማ በታኝ ፖሊስና ሰራዊት በማይጨውና በመሆኒ በተሰማራ ወቅት አቶ ሀፍቶም ኪሮስ ካቢኔውና ከተቀረው አመራር ጋር ከተሞቹን ለቀው መሄዳቸው ተነግሯል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳ የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመሄድ ከትግራይ ጊዜያዊ ፕሬዚዳንት ጀኔራል ታደሰ ወረደ ጋር ንግግር አድርገዋል። ውይይታቸውን ተከትሎ ጀኔራል ታደሰ ወረደ ወደ ደቡብ የትግራይ ዞን መቀመጫ ማይጨው አቅንተው ከሀገር ሽማግሌዎችና ከህዝብ ተወካዮች ጋር ውይይት አካሂደዋል። በተጨማሪም የዞኑ ካቢኔ ከጊዜያዊ አስተዳደር ጋር ካደረገው ውይይት በኋላ በስፍራው በተሰማርተው የነበሩ አድማ በታኞች እየወጡ እንደሆነ አቶ ሀፍቱም ገልጸዋል። በመሆኑ የተሰማሩ አድማ በታኝ ፖሊሶች እሁድ ዕለት ወጥተው ከማይጨው ደግሞ ሰኞ እየወጡ ነበር። የትግራይ ሰራዊት በስፍራው እንዳለ ነው። ሰራዊቱ በደቡብ ዞን የተሰማራበት ሁኔታ ከህግ ውጪ ስለሆነ አልተቀበልነውም ብለዋል። የአድማ በታኞቹ ከእነዚህ ስፍራዎች ወጥቷል መባሉን ቢቢሲ ማረጋገጥ አልቻለም። ከትግራይ ጊዜያዊ ፕሬዚዳንት ሆነ ከባለስልጣናቱ ቢቢሲ ምላሽ ማግኘትም አልቻለም። አቶ ሀፍቱ ተጠሪነታችሁ ለማን ነው በሚል ከቢቢሲ ለቀረበላቸው ጥያቄ ከጊዜያዊ አስተዳደሩ ጋር አብረን እንሰራለን የሚል ምላሽ ሰጥተናል። ሁላችንም ተጋሩ ነን። የትግራይን ስርዓት ነው የምንከተለው። ህወሓትን ተከተለንም አልተከተለንም ተጠሪነታችን ለጊዜያዊ አስተዳደሩ ነን። ትግራይ የህወሓት ብቻ ልትሆን አይገባምም ብለዋል። ከ3 ወራት በፊት ወደ ስልጣን የመጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ የደቡብ ዞን አስተዳደር ሹምሽርን አስመልክቶ በሰጡት መግለጫ በክልሉ የተፈጠረውን አስተዳደር ለውጥ ሰላማዊ ቢሆንም ይህን ተግባራዊ ለማድረግ የጸጥታ ኃይሎች ተልከዋል ብለዋል። ለዚህ ውሳኔያቸው መንስኤ በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነም በወቅቱ ገልጸውም ነበር። የህወሓት መከፈልን ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉ የትግራይ ደቡባዊ ዞን አስተዳደር አካላት ከዚህ ቀደም በተለያዩ የትግራይ ክልል ከተሞች እና ወረዳዎች የሚገኙ የጊዜያዊ አስተዳደር መዋቅሮች መፍረሳቸውንም ሲቃወሙ ቆይተዋል። እንዲሁም በወቅቱ ጊዜያዊ አስተዳደር በነበሩት አቶ ጌታቸው ረዳ ተሹመው የነበሩ የተወሰኑ አመራሮችን መተካትም ተቃውመዋል። እየተተኩ የነበሩትም አመራሮች ከአሁኑ ሀገራዊ ምርጫ በፊት በክልሉ እንዲሁም በመላው ሀገሪቷ በነበረው ምርጫ በወረዳው እንዲሁም በከተሞች ምክር ቤቶች የተመረጡ አመራሮች መሆናቸውን በወቅቱ ተገልጾ ነበር። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የሚደግፉ የትግራይ ሰራዊት አዛዦች መሪነታቸው ጽህፈት ቤቶችን በኃይል ተቆጣጥሯል የሚልም ተቃውሞ መሰማቱ ይታወሳል። የቀድሞ የክልሉ ፕሬዚዳንት ጌታቸው ረዳ ይህንን የአሁኑን ውሳኔ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻን በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉም ከሰዋል። ሆኖም የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የዞኑ አስተዳዳሪዎችን መሾምና የመሻር ስልጣን የፕሬዚዳንቱ ነው።